ዳው ኑሮ ከዛ ከቃጠሎ አንተነህ የታደግካት ደርሰህላት ቶሎ።
ኤርምያስ 50 ከ33 ከ34 ላይ ሕዝቤን የማረኳቸው አጥብቀው ይዘዋቸዋል፣ ይለቋቸውም ዘንድ እምቢ ብለዋል። ነገር ግን የተቤዣቸው ታላቅ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ረፍትን ለሕዝቡ ለመስጠት ይተጋል፣ ሙግታቸውንም ተግቶ ይሟገትላቸዋል። እንዴት ደስ የሚል ቃል ነው ወገኖቼ! ሕዝቤን የማረኳቸው አጥብቀው ይዘዋቸዋል፣ አጥብቀው ይዘዋቸዋል፣ ይለቋቸውም ዘንድ እምቢ ብለዋል። ይህንም እንግዲህ እግዚአብሔር ነው ያየው። እምቢ ብለዋል። ነገር ግን ይላል የተቤዣቸው ታላቅ ነኝ ይላል። እኔ የተቤዣቸው ታላቅ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። እኔ ሙግታቸውን እሟገትላቸዋለሁ፣ እንደገናም ደግሞ እረፍት እሰጣቸዋለሁ ይላል። ሃሌሉያ አሜን። እንዴት ደስ ይላል! እንዲህ አይነት አምላክ ነው ያለን። ዛሬ መልእክታችን ይሄ ነው። ሃሌሉያ። እግዚአብሔር ያላቅቅሃል፣ ወዳየልህም እረፍት ያስገባሃል። እግዚአብሔር የተቤዠ ታላቅ ነው። ዛሬም ተማመን። የተቤዠ አምላክ ታላቅ ነው። ተማመንበት፣ ተማመኝበት። የተቤዠሽ አምላክ እሱ ታላቅ ነው። Strong ነው ይላል። Redeemer is strong ነው የሚለው። Redeemer ሽ ያንቺ የተቤዠ አምላክ ምንድን ነው? Strong ነው፣ ታላቅ ነው። ስለዚህ እሱ ምን ያደርጋል? እሱ ብትታመንበት ያላቅቅሃል፣ እንደገናም ወደ ታየልህ destiny ያስገባሃል ብሎ እግዚአብሔር ለሕዝቡ ነው የሚናገረው። ወገኖቼ ሆይ ይህን ነው ዛሬ ማሰብ ያለብን። ክፍሉ ስንመለከት እስራኤላውያን በባቢሎን ምርኮ በነበሩበት ጊዜ መውጫቸው ጥግ ላይ የጉብኝታቸው ጊዜ በደረሰበት መጨረሻው ላይ እግዚአብሔር በነቢዩ ኤርሚያስ በኩል የተናገረው የእግዚአብሔር ቃል ነው። 70ኛው ዓመት በደረሰ ጊዜ ማለት ነው። እጎበኛቸዋለሁ ብሎ ተናግሯል ነበር እግዚአብሔር። ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው። 70 ዓመት ባለቀ ጊዜ ትጎበኛላችሁ ብሎ ቃል ወጥቶ ነበረ። እስከዛ ግን በባቢሎን ተቀመጡ፣ እርሻችሁንም እረሱ፣ ወይንም ትከሉ ብሎ በቃ በሐሰተኛ ነቢያት አትናወጡ ብሎ ተናግሮ ነበር። አሁን እንደ ቃሉ ጊዜ ደረሰ። እግዚአብሔር ሊያስተምራቸው፣ እግዚአብሔር ደግሞ ስነ ስርዓት ሊያስተምራቸው ወደዛ ምድር ሄደው ነበር እና ጠላት ግን እነዚህ ጠላቶች ሁለት ናቸው፣ ባቢሎንና አሶር ናቸው። ሁለት ቦታ ነው ህዝቡ ተግዞ የሄደው። ከሄዱ በኋላ ምን አደረጓቸው ይላል? የበለጠ አጥብቀው ያዟቸው። በቃ እግዚአብሔር ለትንሽ ጊዜ ሊያስተምራቸው ነው ወደዛ በክፉ ስራቸው ምክንያት ወደዛ ወስዶ መልሶ ሊያመጣቸው ነው። አሁን ግን ጠላት ምን አለ? አጥብቆ ያዛቸው። ማንን? የተቤዠውን ህዝብ ነው። ይሄ ያልዳነ ህዝብ እኮ አይደለም፣ ስለ ዳነ ህዝብ ነው የሚናገረው። በእግዚአብሔር የተቤዠ ህዝብ ጠላት ይዞት ነበረ። አጥብቀው ይዘዋቸው ነበረ። ነገራቸውን ይዘው ነበር። ህይወታቸውን ይዘው ነበር። ቤታቸውን ይዘው ነበር። ልጆቻቸውን ይዘው ነበር። ትዳራቸው ተይዞ ነበር። ከዛ ይሄ ብቻ አይደለም የሚያስገርመው፣ መያዛቸው አንድ ነገር ነው። ይለቋቸውም ዘንድ እምቢ ብለዋል። የፈለገው በቃ ጣማቸው ማለት እንደ ፈርዖን አልለቅም፣ ለዘላለም ባሪያ ሆነው እዚህ ይገዛሉ፣ ለዘላለም አንለቅም ብለው ተማምለው በስልታዊ እቅድ በስትራቴጂ በመዋቅር በደንብ አድርገው ተብትበዋቸው ከባቢሎን እንዳይወጡ ከአሶር እንዳይወጡ ሁለት አቅጣጫ ነው ያሉት እና በጣም ነው ጉልበታቸውን የበዘበዙት ያሰቃዩቸው። እንዳውም ሲናገር ኤርሚያስ እዚሁ 50 ቁጥር 17 ላይ እዚሁ ምዕራፍ ላይ ምንድን ነው የሚለው? እስራኤል የባዘነ በግ ነው፣ አንበሶች አሳደዱት፣ መጀመሪያ የአሦር ንጉሥ በላው ይላል። የአሦር ንጉሥ በላው፣ በመጨረሻም የባቢሎን ንጉሥ ናቡከደነጾር አጥንቱን ቆረጣጠመው። ያሉበትን ትልቅ የጭንቀት ቦታ ነው የሚያሳየው። እንዴት እንዳደረገ ጠላት ካገኘ አይምርም። ጌታ ይገስጸው። ከክፉ ነው። ምን አደረገ? አንበሶች ይላቸዋል። እነዚህ ባቢሎናውያንና አሦራውያን አንበሶች፣ የእስራኤል ሕዝብ ደግሞ የባዘነ በግ ለእግዚአብሔር አልመች ብሎ ነው ወደዛ ሄደው። ቢመች አልፎ አይሰጥም ነበረ፣ ግን ሊያስተምረው ወሰደው።
የባዘነ በግ ነው። ምን አደረጉት ይላል? ስጋውን አሦር ንጉሥ መጀመሪያ በላው ይላል። ስጋውን በላው፣ አጥንቱ ሲቀር ደግሞ አሦር ደግሞ ቆረጣጠመው ይላል። በጣም ከባድ ነው ወገኖቼ። እግዚአብሔር ከጠላት እጅ ያትርፋችሁ። ጠላት አይምርም። እንደሰራልን እንሰራላለን ነው የሚለው። ከጌታ ጋር መኖር ይሻለናል ወገኖቼ። ሳምሶንን እንዳደረገብን እናደርግበታለን አሉ። አንተ ጠላት እኮ ይፈልግሻል። ጠላት ይፈልግሃል። ቀላል እንዳይመስልህ። ብዙ ስራ አፍርሰሽበታል። እኔ ብዙ ስራ አፍርሼበታለሁ በዘመኔ ሁሉ፣ አሁንም አፈርስበታለሁ በእግዚአብሔር የጸጋ ጉልበት። ስለዚህ ይፈልገኛል። አንቺም ትፈለጊያለሽ። Wanted ናችሁ። በጠላት መንደር ትፈለጊያለሽ። ለምን? እጁ የገባ ቀን አይምርህም። እጁ የገባሽ ቀን አይምርሽም። ስጋህን በልቶ አጥንት የሚቆረጣጥም አውሬ ነው። ጌታ ይውጋው ለዘላለም። እግዚአብሔር አምላክ ይምታው። ስለዚህ ቅዱሳን ከኖርን ላይቀር ኢየሱስ ጋር፣ ሃሌሉያ። አንዳንድ ሰዎች እስቲ ደግሞ ወደዛ ልሂድ ብለው ከኢየሱስ ፈቀቅ ይላሉ። ያገኛቸዋል። ክፉ ነው፣ ጨካኝ ነው። እግዚአብሔር ግን በዚህ ቦታ ላይ እኔ ጨካኝ እያሰቃያቸው ባለ ጊዜ ድምፅ መጣ። ቅድም ያልኳችሁ ሕዝቤን የማረኳቸው አጥብቀው ይዘዋቸዋል አለ እግዚአብሔር። ስጋቸውን በልተዋል፣ አጥንቷቸውን ደግሞ ቀለጣጥመዋቸዋል። ይለቋቸውም ዘንድ ሕዝቤን እምቢ ብለዋል፣ እምቢ ብለዋል። እኔ ግን እቤዣቸዋለሁ አለ። ሃሌሉያ። እኔ የተቤዠኋቸው ጌታ እንደገና ከእጁ አላቅቄ የራሴ አድርጌ አሳርፋቸዋለሁ አለ። ዛሬ መልእክቱ ይሄ ነው። በአንድም በሌላም በተለያየ ሁኔታ ነገራችሁ በጠላት ጥቃት ስር የወደቀ ወገኖቼ፣ ባለመታዘዝ ቢሆን፣ ባለማመን ቢሆን፣ ወይ ደግሞ እግዚአብሔር እንደ ኢዮብ እንድታልፉ አድርጓችሁ በዛ ውስጥ ደግሞ ጠላት አግኝቷችሁ ነገራችሁን ይዞ በጣም አጥብቆ የያዘ፣ አለቅ ያለ፣ በቤት በኑሯችሁ በተለያየ በመንፈሳዊ ሕይወታችሁን አጥብቆ የያዘ፣ ጨብጦ የያዘ፣ አለቅ ያለ ነገር መልካም ዜና አለኝ። እግዚአብሔር ያላቅቃል። የሚቤዠን ታላቅ ነው። ሃሌሉያ። የሚቤዠን፣ our Redeemer is strong። አሜን፣ አሜን፣ አሜን። የተቤዠን ጠንካራ ነው። ኦ ሃሌሉያ አሜን። ዛሬ ንገሩት ባላችሁበት ቦታ፣ የተቤዠኝ ብርቱ ነው። የተቤዠኝ strong ነው። ጠላት ይስማ። እግዚአብሔር አሁን እዚህ ጋር እነሱ መውጣት አይችሉም። የባዘነ በጎች ናቸው። አንዳንድ ሁኔታ አሁን ባለንበት ሁኔታ የማንወጣበት ነገር አለ። እኔ በራሴ የማልወጣበት ነገር አለ። አንቺ በራስሽ የማትወጭበት ነገር አለ። ምንም በራሳችሁ ጉልበት የማትወጡት ነገር አለ። ከአቅም በላይ የሆነ ሰልፍ የተከፈተባችሁ፣ ከአቅም በላይ የሆነ ዝግትግት ያለ ነገር አለ። ዛሬ good news አለኝ። የተቤዣችሁ ታላቅ ነው። Your Redeemer is strong። ትልቅ ነው። ራሱ ነው የሚናገረው። እኔ ትልቅ ነኝ ይልሃል። ዛሬ ባለሽበት ቦታ ላይ እግዚአብሔር ይናገራል። የከበዳችሁ ነገር ምንድን ነው? የጨነቃችሁ ነገር ምንድን ነው? በቃ ተከባችሁ ይዟችሁ ያለ ነገር በማወቅ ባለማወቅ፣ በመታዘዝ ባለመታዘዝ ሊሆን ይችላል። ነገሩ ግን ጊዜው ደርሷል። ሃሌሉያ። 70ው ዓመት ደርሶ አልለቅም ያለ፣ ጊዜው ደርሶ የእግዚአብሔር ሰዓት ዛሬም አልለቅም ያለ፣ የጣመው ጉልበት የጣፈጠው፣ ጥሙ የጣፈጠው፣ በቃ ደቁሶ እዛው ገሎ ሊቀብር ያለ ካለ ዛሬ እስራኤል ቅዱስ እግዚአብሔር የተቤዣችሁ እንዲህ ይላል፣ እነሆ እኔ ታላቅ ነኝ ይላል። ሃሌሉያ። ከያዛቸው በላይ ትልቅ ነኝ ነው የሚለው።
አሜን አሜን።
ሃሌሉያ። ከአሦር በላይ ትልቅ ነው። ከባቢሎን በላይ ትልቅ ነው። አንበሶች ነው ተብለዋል። They are lions፣ አንበሶች ናቸው እኮ፣ ራሱ እግዚአብሔር ነው ያለው። እነዚህ አንበሶች ይላቸዋል። አሦርና ባቢሎን አንበሶች። እግዚአብሔር ግን የአንበሶች አንበሳ ነው። ሃሌሉያ።
አሜን።
የይሁዳ አንበሳ የአንበሶች አንበሳ ነው። የጀግኖች ጀግና ነው።
አሜን።
የተቤዠን ኃያል ነው።
አሜን።
የተቤዠን ሃሌሉያ።
አሜን። አሜን።
ሳቢያ ላቦራ። ዛሬ ምንድን ነው አንበሳ ሆኖ የሚያስፈራራህ ነገር? አንበሳ ሆኖ አልለቅሽም ያለ ነገር በሽታ ነው፣ ካንሰር ነው አንበሳ የሆነው። እሱ ከዛ በላይ ነው የተቤዠ።
አሜን።
ችግር ነው፣ ከዛ በላይ ነው።
አሜን። አሜን።
የተዘጋ ነገር ነው። እግዚአብሔር ከአንበሶች በላይ ኃያል ነው። He's strong።
አሜን።
Redeemer ሽ ታላቅ ነው። የተቤዣችሁ አምላክ ዛሬ announce አደርጋለሁ። Good news፣ የሚቤዥ የሰራዊት ጌታ እግዚአብሔር ነው። እሱም
አሜን።
ቀድሞ ትርጉም ነው ይላል። ሃሌሉያ።
አሜን።
የተቤዠ ብርቱ ነው። እስቲ አሜን። የተቤዠ ሰይጣን ይስማ።
አሜን።
He's strong። የተቤዠ ትልቅ ነው። ሃሌሉያ። ወገኖቼ ሆይ፣ ብዙ ጊዜ የምንጨነቀው ለምን እንደሆነ ታውቃላችሁ? የምንጨነቅበት ምክንያት ሁለት ነገር በደንብ ካለመረዳት ነው። አንደኛ የራስሽን ማንነት፣ who am I፣ እኔ ማን ነኝ፣ ማንነቴ ምንድን ነው ብለህ ማወቅ አለብህ። ሁለተኛ ደግሞ የተቤዠሽን ማንነትና ችሎታ ማወቅ። ይሄ ነው ከጉድጓድ የምንወጣበት መንገድ። እዚህ ጋር ህዝቡ ደክሟል። በሸለቆ እንደተበታተኑ አጥንቶች ሆነዋል። በመቃብር እንዳለ ሆነናል ብለዋል። ተስፋችን ተቆርጠናል ብለዋል። ራሳቸውን በደንብ አላወቁትም። ነገር ግን ዛሬ እኔ ማነኝ ለምትሉ ማንነታችሁን እወቁ። እግዚአብሔር ማነህ ይላል? እነሆ ተቤዥቼሃለሁና አንተ የኔ ነህ። ኢሳይያስ 43 ላይ አንተ የኔ ነህ አለ እግዚአብሔር። ማነሽ አንቺ? ማነህ አንተ ዛሬ ተይዘህ ያለኸው? በተለያየ ነገር ዛሬም ተይዘናል እኮ፣ ብዙ የያዘን ነገር አለ። በክርስቶስ ተፈተናል። በክርስቶስ ነፃነታችን ታውጆ የዘላለም ሕይወት አለ። ግን የተያዘብን ነገር አለ። ወደ ህልማችን እንዳንደርስ፣ ወደ ራእያችን እንዳንደርስ በብዙ ነገር block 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 ያደረገ፣ ቁልፍ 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 አድርጎ እንቅ አድርጎ የያዘ ብዙ ነገር አለ። ይህ ሁሉ እያለ ግን ማነህ አንተ የተያዘብህ ማነኝ ስትሉ አንድ ጥሩ ዜና አለ። አንተ የጌታ ነህ፣ አንቺ የኔ ነሽ ነው። ኢሳይያስ 43 ላይ አንተ የኔ ነህ ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ። በውሃ ውስጥ በሄድክ ጊዜ ውሃው አያሰጥምህም።
አሜን።
በእሳት ውስጥ በሄድክ ጊዜ እሳቱ አያቃጥልህም። አንተ የኔ ነህ፣ ተቤዥቼሃለሁ። ዛሬ ባላችሁበት ሁኔታ አንድ ነገር ልንገራችሁ፣ ጌታ ተቤዥቷችኋል።
አሜን።
አንቺ የጌታ ነሽ። አንተ የጌታ ነህ። አንተና ያንተ የሆነው በሙሉ የጌታ ነው። የኔ ነህ። ስለዚህ ወገኖቼ እንዴት ነው የሱ የሆንነው ሲባል፣ ሃሌሉያ፣ መቤዠት ማለት ዋጋ ተከፍሎ፣ ዋጋ ከፍሎ አንድን ነገር የራስ ማድረግ ማለት ነው። መቤዠት redemption የሚለው እንግሊዘኛው ቃል ዋጋ ተከፍሎ መልሶ የራስ ማድረግ ማለት ነው። እኔና እናንተ ዋጋ ከፍሎ የገዛን ኢየሱስ ነው። በክቡር ደሙ ነው። የእግዚአብሔር ቃል እንደሚነግረን ኢሳይያስ ላይም አለ፣ አንደኛ ጴጥሮስ ላይ ምዕራፍ 2 ቁጥር 18 ላይ እንዲህ ይላል፣ በብርና በወርቅ ሳይሆን ነውርና እድፍ በሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ፣ እወቁ ይላል። ሃሌሉያ! ክብር ለጌታ ይሁን። ዛሬ የተቤዠሽው ዋጋ የተከፈለልህ የሆነ ብር አይደለም፣ ዶላር አይደለም፣ ፓውንድ አይደለም። Precious blood of Jesus፣ የኢየሱስ ክቡር ደም፣ ንጽህና ያለው ደም፣ በሱ ደም ነው የተገዛሽው። በሱ ደም ነው እግዚአብሔር በልጁ በኢየሱስ የገዛሽ የገዛ። ስለዚህ ውድ ነህ ማለት ነው። ተይዘሃል፣ ነገር ግን ውድ ነህ። ነገራችሁ ተይዞባችኋል፣ ግን ውድ ናችሁ። ተራ አይደላችሁም። በጌታ በኢየሱስ ስም ተራ እንደሆናችሁ ራሳችሁን የሚያሳያችሁ የተመታ ይሆን። እኔ አልረባም፣ እኔ ዋጋ የለኝም አትበሉ። ዋጋችሁ የኢየሱስ ደም ነው የተከፍሎብሽ፣ የተገዛሽ ነሽ። አሜን። ዛሬ ለጠላት ንገረው፣ እኔ የኢየሱስ ነኝ፣ በደሙ ተገዝቻለሁ። ስራ ላይኖር ይችላል፣ ግን በደሙ ተገዝተሻል። ትዳር ላይኖር ይችላል፣ በደሙ የተገዛ ውድ ነህ ለጌታ፣ በዓይኑ ፊት የከበርክ ነህ። ችግር ሊኖርባችሁ ይችላል። መንፈሳዊ ውድቀት ሊኖርባችሁ ይችላል። ነገራችሁ ምናልባት ጠላት እንቅ አድርጎ አለቅ ብሎ ይዟችሁ ሊሆን ይችላል። ህመም ሊሆን ይችላል። ችግር ሊኖር ይችላል። አንድ ነገር አስቡ። እኔ ማን ነኝ በሉ። አንቺ የኢየሱስ ነሽ። በደሙ ገዝቶ እግዚአብሔር ዛሬ እንዲህ ይላል፣ በዙፋኑ ላይ ሆኖ አንተ የኔ ነህ፣ ተቤዥቼሃለሁ፣ አትፍራ። ኧረ አሜን። ተቤዥቶሃል እግዚአብሔር፣ ተቤዥቶሻል የእስራኤል ቅዱስ እግዚአብሔር። ስለዚህ ራስሽን ካወቅሽ በቃ የፈለገው የያዝሽ ነገር ቢኖር የተቤዠሽ ታላቅ ነው። ማን ነው ደግሞ እሱ? የተቤዠን ደግሞ እወቀው። አንተ ተገዝተሃል፣ የእሱ ነህ። ማን ነው የገዛ? የተቤዠሽ ማን ነው የራሱ ያደረገሽ ሲባል፣ ሃሌሉያ፣ እሱ ፈጣሪ ነው። እርሱ የሁሉ ጌታ ነው። እሱ ሁሉን ቻይ ነው። Wow!
ይሄ እኮ ነው የሁሉ ገዢ፣ የሚከፍት የሚዘጋ የሌለ፣ ከዘጋ የሚከፍት የሌለ ኢየሱስ። እሱ የሰማይ የምድር ጌታ እሱ ነው። ያንተ ጌታ የተቤዠ የሁሉ ጌታ ነው። የነገስታት ንጉስ፣ የጌቶች ጌታ፣ ሃሌሉያ! የፈዋሾች ፈዋሽ፣ የዶክተሮች ዶክተር፣ የጀነራሎች ጀነራል፣ የማርሻሎች ማርሻል የሆነ እሱ ነው የተቤዠሽ። ሁሉን የሚችል፣ ሁሉን የሚችል ተቤዥቼሃለሁ። እግዚአብሔር ሲናገር እንደዚህ ነው። ሕዝቤን የማረኳቸው በጉልበታቸው ተመክተው አንበሶች ነኝ ብለው አጥብቀው ይዘዋቸዋል። ማንም አይወስዳትም ከኔ ብሏል። አለቃትም ብሏል። እንዲሁ ነው ማደርጋት፣ ገላታለሁ ብሏል አለ። እሱ ግን እንዲህ አለ፣ እኔ የተቤዠኋቸው strong ነኝ አለ። አላቅቃለሁ አለ እግዚአብሔር። አላቅቃለሁ አለ። Wow! ጌታ ያላቅቅሻል ዛሬ።
አሜን።
ተይዞ ያለ ነገር አለ፣ ያላቅቃል። The power of the Holy Ghost ይመጣል። የእግዚአብሔር ኃይል ይመጣል። የእግዚአብሔር ብርቱ ኃይል ነው። እሱ ሲናገር የማይታዘዝ ማን አለ? የእሱ እጅ ሲዘረጋ የማይፈወስ ማን አለ? ኃያል ነው እግዚአብሔር፣ ኃያል ነው። መዋቅርን ያፈርሳል፣ ምክርን ያፈርሳል፣ ጨለማን ያበራል። አሜን ሃሌሉያ። ዛሬ መልእክት አለኝ። የሚቤዣችሁ የተቤዣችሁ ጌታ፣ የገዛችሁ ጌታ በደሙ ዛሬ ከተያዛችሁበትና አልሄድ ያላችሁን ነገር ይዞ አያስቀምጠውም፣ ሰብሮ ያወጣችኋል። ሃሌሉያ። ሰባሪው ሰብሮ ወጥቷል። እናንተም ሰብራችሁ ትወጣላችሁ። ከእኛ ምን ይጠበቃል? ማመን። ዛሬም ተማመነው። በተቤዠህ ጌታ፣ ውድ ሕይወቱን ከፍሎ ያዳናችሁ፣ ስማችሁን በሕይወት መጽሐፍ ላይ የጻፈው፣ ሁሉን ነገር ደግሞ እንዴት አያላቅቃችሁም? እንዴት ደግሞ በጊዜው እግዚአብሔር ውብ አድርጎ አይሰራውም? አምላክሽ እንደዚህ ነው፣ ብርቱ ነው። ሰይጣን አይችልም፣ አይችልም። ችላለሁ አለ አንበሳው፣ አትችልም አለው እግዚአብሔር። ዛሬም እምቢ ባለ ነገር ላይ ቃል ወጥቶበታል። አይችልም እያለው ነው እግዚአብሔር። አትችልም ብሎታል። ሃሌሉያ። አትችልም በሉት። የተቤዠኝ ትልቅ ነው፣ ልቀቅ በሉት። ዛሬ ፊታችሁ ምንድን ነው የጋረደው? እናንተ ታውቃላችሁ። እኔ ራሴን አውቃለሁ። ጠላት ይዞ አለቅ ያለ ነገር ምን እንደሆነ አውቃለሁ። እግዚአብሔር አምላኬ ደግሞ በንን በማላቀቅ እግዚአብሔር ወደፈለገው እንደሚያስገባኝ አውቃለሁ። አንቺም ታውቂያለሽ። ዛሬ መልእክት አለው። ሃሌሉያ። የተቤዠህ ትልቅ ነው። እምቢ ባለህ ነገር ላይ ያስለቅቅልሃል። አሜን። ይለቀቃል። በል እስቲ ዛሬ ይለቀቃል፣ ይለቀቃል።
ይለቀቃል።
በኢየሱስ ስም በጠላት የተያዘ ነገር ማለት ነው። በአንበሳው በባቢሎን የተያዘ፣ በአሦራውያን ተይዞ ያለ መንፈሳዊ ጸጋ ቢሆን፣ የአገልግሎት ጸጋ ቢሆን፣ የህይወት ነገር ቢሆን፣ የኑሮ ጉዳይ ቢሆን፣ የኢኮኖሚ ነገር ይሁን፣ ማንኛውም ነገር እግዚአብሔር ወደ አንተ እንዲመጣ የተፈቀደለት ተይዞና ያዘገየ መንፈስ ይወጋ በኢየሱስ ስም። አሜን። እግዚአብሔር ይገለብጠዋል። አሜን ነው። ሃሌሉያ። ክብር ለሱ ይሁን። እንግዲህ የተቤዠን ማንነት ካወቅከው፣ ማንነትሽን ካወቅሽው መጨነቅ የለም። አንተ የኢየሱስ ነህ፣ አንቺ የኢየሱስ ነሽ። ምን ያስጨንቅሻል? እሱ ስለ እናንተ ያስባል። ደግሞም ሲነሳ የሚከለክለው የለም። ጀግና ነው፣ ኃያል ነው። ስለዚህ መታመን ነው፣ መተማመን ነው። ተማመነው። የተቤዠ አምላክ ታላቅ ነው። ተማመነው። የተቤዠ አምላክ ትልቅ ነው። ስለዚህ ጌታ ሲነሳ ምንድን ነው የሚያደርገው? አይቻልም አትበሉ። በነህምያ ላይ አይቻልም አሉ። የተሸካሚዎቹ ኃይል ደከመ፣ ፍርስራሹ ብዙ ነው፣ ቅጥሩን እንሰራ ዘንድ አንችልም አሉ። በነህምያ ዘመን ቅጥር ሊሰሩ ሲሄዱ ጦቢያና ሰንበላጥ ሲያስጨንቋቸው ነገሩ በቃ ብዙ ጭንቅንቅ ሲላቸው ነህምያ ጋር ሄዱና ነህምያ 4 ላይ እነሆ የተሸካሚዎቹ ኃይል ደከመ። አንዳንዴ ድክም ያደርገናል የዚህ ዓለም ነገር፣ እንለዋለን እንለዋለን፣ ድክም ያደርጋል። እውነት ነው፣ ደከሙ። ፍርስራሹ ሲያዩት ደግሞ ግንቡ የሚዘለቅ አይደለም። Faint አደረጉ። በቃ አንችልም አሉ። ለምን? ፍርስራሹ ብዙ ነው። ኃይላችን እንደምታየው በጣም ትንሽ ነው። የጠላቶቻችን ኃይል ብርቱ ነው። ደከሙ ይላል። የዛ ጊዜ ነህምያ እንዲህ አላቸው፣ አትፍሯቸው፣ ታላቅና የተፈራውን ጌታ አስቡት አላቸው። ሃሌሉያ። ዛሬ ድክም ያላችሁ፣ faint የሆናችሁ በብዙ ነገር፣ ታላቅና ኃያል የተቤዠሽን ጌታ አስቢው። ከሱ ኃይል ይወጣል፣ ከሱ ቅባት ይወጣል።
ከሱ የሚያጸና አቅም ይወጣል። ታላቁንና የተፈራውን ጌታ አስቡት። ከፍርስራሽ ላይ ዓይናችሁን አንሱ። ከጠላቶቻችሁ ዛቻ ላይ ዓይናችሁን አንሱ። የተቤዠሽን ጌታ እሱን አስቢው። ቀና በል። የሃይማኖታችሁ ጀማሪና ፈጻሚ የሆነውን፣ የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ ነው የተባለው። የተቤዣችሁን ጌታ ተመልከቱ። ደሙን አፍስሶ የገዛላችሁን ጌታ ተመልከቱ። ከችግር ላይ ዓይናችሁን አንሱ። የሚቤዣችሁ ታላቅ ነው፣ ታላቅ ነው። ሊያድናችሁ ዛሬም መጥቷል። ትላንት ከሞት ያወጣ፣ ትላንት ከግብፅ ባርነት የፈርዖንን ቀንበር ሰብሮ፣ የኃጢአትን ኃይል ሰብሮ፣ የሞትን ኃይል ሰብሮ ያወጣ ጌታ ዛሬም የተያዘውን የቤቶችን ጉዳይ፣ የቤተሰብን ጉዳይ ያላቅቀዋል። ይነቅላል። እግዚአብሔር የተተከለውን ይነቅለዋል፣ ያላቅቃል። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ ወገኖቼ የተቤዣችሁ እንግዲህ ምንድን ነው? Strong ነው። Our Redeemer is strong። ሳምንታችሁ በዚህ ቃል የሰይጣን ጆሮ ላይ አጩሁበት። My Redeemer is strong። ማይወደው ቃል ይሄ ነው። የኔ ተቤዢ ብርቱ ነው፣ የተቤዠኝ ታላቅ ነው ስትይ ይወድቃል። ራሱ መቆም አይችልም። ማንነትሽን ስትነግሪው እኔ ተቤዥቻለሁ፣ እንደገና የተቤዠኝ ትልቅ ነው ስትሉ መች መቆም ይችላል? አይችልም። ስለዚህ ወገኖቼ ሆይ የተቤዣችሁ ታላቅ ነው። ስሙ የሰራዊት ጌታ እግዚአብሔር ነው። ስሙም እግዚአብሔር ነው። ሃሌሉያ። የተቤዠን ትልቅ ነው። ምንድን ነው የሚያደርግልን? የተቤዣቸው ምንድን ነው አደርጋለሁ የሚለው እዚህ ጋር የተቤዠን ታላቅ ወይም strong ስለሆነ፣ ኃያል ስለሆነ ሁለት ነገሮች ነው የሚያደርገው። የመጀመሪያው ምንድን ነው የሚለው እዚህ? ሃሌሉያ፣ ክብር ለጌታ። በጣም ደስ ይለኛል። እሱም ይላል እነሆ ሙግታቸውን ተግቶ ይሟገትላቸዋል፣ ያላቅቃቸዋል ይላል። ይሄ ጌታ፣ ይሄ ኃያል የሆነ የተቤዠ ጌታ ምንድን ነው? ሙግታቸውን ተግቼ እሟገትላቸውና አላቅቃቸዋለሁ። ኧረ አሜን ሃሌሉያ። ምንድን ነው እሱ? ጠበቃ ነው ማለት ነው። አየኸው እዚህ ጋር እሟገታለሁ የሚል ጠበቃ ነው የሚሟገተው። ሌላ ማን አለ? ሙግታቸውን case ኣቸውን እኔ አንቀሳቅሰዋለሁ። የመውጣት case ነው ያቀረቡት። አትወጡም ነው የተባሉት። እንለቀቅ ነው፣ አትለቀቁም ነው። Case ኣቸውን እኔ ራሴ ይዤ አሁን አነቃንቀዋለሁ አለ፣ አንቀሳቅሰዋለሁ፣ እሟገትላቸዋለሁ። እየገባው በየቦታው በየስፍራው ለሕዝቤ፣ ለዚህ ለባከነው ሕዝቤ፣ አንበሶች እነሆ ስጋውን ለበሉት፣ እነሆ ደግሞ አጥንቱን ይዘው ለቆረጣጠሙት ለሕዝቤ እኔ እሟገትለታለሁ። አቤት እንዴት ደስ ይላል! አንቺ ስለ ራስሽ አትሟገቺ፣ አንተ ስለ ራስህ አትሟገት። የሚሟገትልህ አለ በሰማይ። ሃሌሉያ! ያም እሱ Redeemer ህ ነው። የተቤዠሽ ጌታ ይሟገትልሻል። ዛሬ እግዚአብሔር እሟገትልሃለሁ ይላል። ይሄው ቃሉ ነው የሚለው፣ እሟገታለሁ። በጣም ደስ የሚለው እዚሁ ኢሳይያስ 54 ላይ ይሄው ቃል ተደግሞ ታገኙታላችሁ። በጣም ደስ የሚል ቃል አለ እዛ ላይ በኢሳይያስ መጽሐፍ ላይ ምዕራፍ 51 ላይ ቁጥር 20 እንደዚህ ይላል። ኢሳይያስ 51 ቁጥር 20 ላይ ስለ ወገኑ የሚሟገት አምላክሽ ጌታሽ እንዲህ ይላል። በደምብ ስሚው። ስለ ወገኑ የሚሟገት፣ ወገን ነህ አንተ፣ የተቤዠ ስለሆንክ ወገን ነሽ አንቺ። እግዚአብሔር ለወገኑ እንዴት አድርጎ መልካም ነገር ለሚወዱት ለሚፈሩት፣ እግዚአብሔር ለወገኔ የሚለው ለሚፈሩት ነው። ለወገኑ የሚሟገት አምላክሽ ጌታሽ እንዲህ ይላል። የሚሟገት መሆኑን ተመልከቱ። የሚሟገት እግዚአብሔር አለ። ዛሬ ሰው የለኝም የምትሉ፣ ማን ነው የኔን case የሚያንቀሳቅሰው? ሰው ትቶኛል፣ ነገሬ ሁሉ ተዘግቷል የምትሉ ዛሬ ቃል አለ። ኢሳይያስ 50 ስለ አንቺ እሟገታለሁ ይላል። ስለ ወገኔ እሟገታለሁ ይላል። እግዚአብሔር እየተሟገተ ወገንን ይሰራል። ከዛ እንዲህ ይላል፣ ስለ ወገኑ የሚሟገት አምላክሽ ጌታሽ እንዲህ ይላል። ምን ይላል? የሚያንገዳግደውን ጽዋ፣ የቁጣውን ጽዋ ከእጅሽ ወስጃለሁ፣ ዳግመኛ ከእንግዲህ ወዲህ አትጠጪውም። ኧረ አሜን! እንደው ይሄ ያለቀ ቃል ነው እኮ፣ ገና እኮ አይደለም። Already ተሟግቼ ምን አድርጌያለሁ? የሚያንገዳግድ ጽዋ ማለት በቃ የመከራ ጽዋ። መቼ ነው ከዚህ የምወጣው? መቼ ነው የምትይውን ነገር፣ አጥንትሽ እየተቆረጣጠመ፣ ስጋ እየተበላ፣ መቼ ነው የምትለውን ነገር ከእጅሽ እኔ ተሟግቼ የቁጣውን ጽዋ ወስጃለሁ። ጠላት ጠጪው ብሎ ያስቀመጠውን ይህን መራራ ጽዋ ወስጃለሁ። ደግመሽ ከእንግዲህ ወዲህ አትጠጪውም። እስቲ አሜን። ይህ መልእክት ነው ለአንድ ሰው። አትጠጪው፣ ወስጄዋለሁ። በቃ አሜን። ወሰደው። Prophetical message ነው ይሄ ራሱ።
አሜን አሜን።
ከእንግዲህ ደግመሽ አትጠጪውም። መቼ ነው የምትይው? ስንት ዓመት ሞላ ጌታ ሆይ፣ ይኸው 70 ዓመት፣ ይኸው ስንት ዓመት ሙሉ ስጠጣ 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 የምትይው ነገር ካለ እግዚአብሔር ምን ይላል? እኔ ተሟግቼ አሁን ምን አደርገዋለሁ ይላል። ሃሌሉያ። ከእጅሽ ወሰድኩት። ዳግመኛ ከእንግዲህ ወዲህ አትጠጪውም። በቃ period፣ በቃ በቃ ነው። Time out። እግዚአብሔር ከእንግዲህ በኋላ እነዚህ የምታዩቸውን ግብፃውያን ለዘላለም አታዩቸውም። በቃ እግዚአብሔር እንዲህ የሚልበት ጊዜ አለ። አታዩቸውም። መከራችሁን ሲያሳዩ የመከራ ጽዋ እየጠጡ አሁንም እየተከታተሉ ከኋላችሁ የመጡትን አይዟችሁ፣ ሊያጠፏችሁ አይደለም፣ እኔ ያለው የሚቤዣችሁ ለአንዴና ለመጨረሻ ዛሬ ነው የምታዩቸው። ከዚህ በኋላ ቻው። እውነት ነው። እግዚአብሔር በከፈተው ጠላትም አብሮ ሲገባ እስራኤል ከተሻገረ በኋላ እግዚአብሔር ባህሩን መልሶ ላያቸው ላይ ክድን እያዩአቸው ለአንዴና ለመጨረሻ ዛሬ በኢየሱስ ስም የሚከታተላችሁ ጠላቶቻቸው ላይነሱ ለአንዴና ለመጨረሻ የተከደኑ ይሆኑ። የመራራ ጽዋ ከእጃችሁ ላይ ይወሰድ። ሕይወት የመረራችሁ፣ ኑሮ የመረራችሁ፣ በጠላት በብዙ ነገር ምሬት የከተታችሁ ከእጃችሁ ላይ ያለውን ጽዋ ወስጃለሁ ነው የሚለው እግዚአብሔር። እኔ የሚቤዥ ትልቅ አምላክ ነኝ ይላል።
አሜን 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 አሜን።
እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው።
አሜን።
እግዚአብሔር ለሕዝቡ ሃሌሉያ ይራራል።
አሜን።
እግዚአብሔር ሁልጊዜ የመከራ ጽዋ እያጠጣ ዘመንን የሚያስጨንቅ አምላክ አይደለም። እግዚአብሔር ይራራል። ራራላት፣ በቃ አለ እግዚአብሔር። ይህን ተራራ መዞር በቃ አለ። ስለዚህ እግዚአብሔር ይሟገትልሃል። ሰው የለኝም የምትሉ አላወቃችሁም እንጂ ሰው አላችሁ እየተሟገተ ያለ ብቻውን ነገሮችን ይዞ ወደ ግብ እያደረሰ አለ። ይዞት እየሄደ ነው። ይዞት ብቻውን። እንደዛ ነው እግዚአብሔር ያለው። እነሱም እምቢ ብለዋል፣ አለቅ ብለዋል። እኔ ግን እሟገትላቸዋለሁ፣ ወጥቻለሁ አለ። እውነት ነው። እግዚአብሔር እንደተናገረው እንዲሁ ነው ያደረገው። እንደተናገረው እግዚአብሔር ተሟገተላቸውና አላቀቃቸው። በቃ አለ ከባቢሎን አጥንታቸውን ከቆረጣጠመው ስጋቸውን የበላውን በቃ አለ። እግዚአብሔር ቂሮስ የተባለውን አስነሳና ተሟግቶ የእነሱን እኮ ነው የፋርስ ንጉሥ እሱን አስነስቶ አሕዛቡን እግዚአብሔር ሲነሳል እንደዚህ ነው የሚሆነው። አሕዛቡን አስነስቶ በቃ ይውጡ አለ፣ ይውጡ አለ። እነዚህ ሰዎች አንለቅም እኮ ያሉት እነዚሁ ናቸው። እግዚአብሔር ግን ሲሟገት የነገስታትን አይምሮ ይቀይራል። በቢሮ ያሉ ሰዎችን አይምሮ ይቀይራል። ብዙ የሚለውጠው ነገር አለ። ስለዚህ ወገኖቼ፣ እህቶቼና ወንድሞቼ ምንድን ነው ዛሬ በአንድነት ህዝቤ ተገፍተዋል። የማረኳቸው በኃይል ይዘዋቸዋል፣ ይለቋቸው ዘንድ እምቢ ብለዋል። እኔ ግን አላቅቃቸዋለሁ፣ እሟገትላቸዋለሁ። ሃሌሉያ። የተገፋችሁ በአንድም በሌላም የሆነ የመገፋት ስሜት የሚሰማችሁ እግዚአብሔር ስለ እናንተ ይዋጋል። አሜን ሃሌሉያ። ክብር ለጌታ ይሁን። ይሟገትልሃል። ላባ 20 ዓመት ያዕቆብን እንቅ አድርጎ ያዘ። የላባ መንፈስ ይወጋ በኢየሱስ ስም። ጉልበት የሚያበዘብዝ 20 ዓመት፣ አንዴ ለራሔል 7 ዓመት፣ እንደገና 7 ዓመት ለልያ እያለ ጉልበቱን እየበላ ምንም ነገር ለራሱ ሳይሰራ የሰው ቤት እያበለጸገ ጉልበቱ ተበላ። ይሄ ሰው ለካ የሚሟገትለት አለ። ጊዜው ሲደርስ ውጣ አለው። ተቤዥቻለሁና ያዕቆብ አትፍራ ውጣ አለው እግዚአብሔር። ወገኖቼ በ personal እግዚአብሔር ያያል፣ በአገር ደረጃ ያያል፣ በ church ደረጃ ያያል፣ individual ያይሻል። እዛ የላባን ክፋት እግዚአብሔር ያያል። ተሟገተለት። ተነስተህ ውጣ አለው። በሌሊት ሄደ። ከሄደ በኋላ ደግሞ ያ ላባ መቼ ይለቃል? ተከታተለው ይላል። ተከታተለው መልሶ። ጌታ ግን እንዲህ አለው፣ ያዕቆብን እኮ ተቤዥቼዋለሁ። ይህን ያህል ጊዜ ፈቅጄልህ አንተ ቤት ኖሯል፣ እንደፈለግክ ተጫውተህበታል። አሁን ግን ያዕቆብ የኔ ነው፣ ያዕቆብን ተቤዥቼዋለሁ፣ የኔ ነው። ስለዚህ እየገሰገሰ ሲሄድ ላባ እግዚአብሔር ፊቱ ቆመና ተሟገተ። ነግሬሃለሁ፣ ትነካውና ዋ ልጄን ትነካው ነግሬሃለሁ። ሃሌሉያ። ይኸው እንዲህ እኮ ነው የምንኖረው ዛሬ። እያስጠነቀቀልሽ እኮ ነው እየኖርሽ ያለሽው።
እኔ እንደዛ ነው የሚገባኝ። ጠላቴን እያስጠነቀቀልኝ፣ ዋ እሱን ቤተስ ትነካና ነግሬሃለሁ እያለ እግዚአብሔር አስጠነቀቀው። ላባ የሮጠ መጣና ሊገለው ሊያጠፋው መጥቶ እያለ አጠገቡ ቆሞ በቃ አምላክ ሌሊት መጥቶ የኔ ነው ተቤዥቼዋለሁ እንዳትነካው አለኝ እንጂ እሱ ባይኖር ኖሮ እገልህ ነበር አለው። እህቶቼና ወንድሞቼ የሚሟገትላችሁ አለ። እስከ ዛሬም በዛ ሊኖር ነው። ነገም ወደፊትም ስለ እናንተ የሚሟገት ኢየሱስ ክርስቶስ አለ። ሃሌሉያ! አትፍሩ። ይገባል፣ በየቢሮ ይገባል። ለመርዶክዮስ ተሟገተለት። ቤተ መንግስት ገብቶ እንቅልፍ አጥፍቶ ያንን የሞትን አዋጅ እነሆ መርዶክዮስ አንድ ሰው ያሰበው አልነበረም። ስንት ታሪክ ሰርቶ ንጉሱን ከሞት አትርፎ ሌሎች ስልጣንና ወንበር ይዘው እሱ ግን ተገፍቶ ተጥሎ ነበር። የተቤዠው እግዚአብሔር ግን የመርዶክዮስ አምላክ ግን ቢሮ ገባ። እሱ የማይገባበት የለም። የትም ቢሮ ይገባል፣ የትም ቦታ ይገባ ገባ። ንጉሱን እንቅልፍ ነስቶ ታሪክ እንዲከፈት አደረገ። እግዚአብሔር እንዲህ ነው የሚዋጋው። ሹመት ተመቶ ተሾመ። ሃማ ተገደለ፣ በሰራው ግንድ ላይ ተሰቀለ። እህቶቼና ወንድሞቼ እንዲህ ነው የኛ አምላክ። ዛሬ መልእክቱ ይሄ ነው። አለቅ ያለ ራሱ ይሰቀላል። አትወጭም ያለሽ ራሱ ላባ ወደዛው ይሸኛል፣ ይገሰጻል። አንተ ትወጣለህ። ዛሬ የላባ መንፈስ የተወጋለት ሰው አለ። በኢየሱስ ስም የተወጋ ይሆን። አለቅ ያለ ጉልበት የሚበዘብዝ፣ ዘመን የሚበላ፣ ጉልበትን፣ ጊዜን፣ ገንዘብን የሚበላ አውሬ በኢየሱስ ስም ይወጋ። ስለ ወገኑ የሚሟገት አምላክሽ ጌታሽ እግዚአብሔር እንዲህ ይላል፣ የሚንገዳገደውን ጽዋ የቁጣውን ጽዋ ከእጅሽ ወስጃለሁ፣ ዳግመኛ ከእንግዲህ ወዲህ አትጠጪውም። ያመነ አሜን። አልጠጣውም በይ፣ እንዲሁ ይሆናል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ክብር ለእሱ ይሁን። ስለዚህ ጌታ ይሟገታል። አለቅ ብለዋል። እምቢ ያላለ ግድ የለም። ረጅም ዘመን እምቢ ያለ አሁን ጊዜው ደረሰ። እምቢ ብለዋል። አለቅ ብለዋል። በሽታ ነው። ልጆችን የያዘ፣ ልጆችን አስተሳሰብ የያዘ፣ ቤተሰብን የያዘ እምቢ ያለ የተቤዣችሁ ተነስቷል። ዛሬ ያላቅቃችኋል።
ሃሌሉያ። አሜን።
ተሟግቶ ብቻውን ሰይ Wow!
አሜን።
ጌታ ይግለጥላችሁ ይህን እውነት።
አሜን።
ራባሳካጃና ማጋላ ቦራ ሃሌሉያ። ስለ ወገኑ የሚሟገት ወገኖች ያስደስታችሁ። ስለ ወገኑ የሚሟገት እኮ አለ። አልገባንም። የሚሟገትልኝ እኮ አለ። የሚሟገትልሽ እኮ አለ። ሃሌሉያ። ስለ ንጽህናችሁ የሚሟገት አለ። ግድ የላችሁም። ስለ ራሳችሁ አትታገሉ። እንደ ዳዊት በቃ ያ ናባል የተባለ እንደ ስሙ ባለጌ የሆነ ሰው ብዙ ነገር ሲነሳ አቢግያ መታ ምን አለ? No, no፣ ስለ ራስህ አትሟገት። ሰውየው እንደ ስሙ እንዲሁ ባለጌ ነው። ተወው እባክህ እሱን። ስለ አንተ የሚሟገትልህ አለ። አንተ የእግዚአብሔርን ጦርነት ተዋጋ። ተወው እባክህ። ዛሬም ተይው። ስሜ ጠፋ እንዲህ ሆነ በውሸት አትበል። እግዚአብሔር ይሟገትልሃል። እውነትም ዳዊት ሊገድል ነበር። ተናዶ ሄደው እጁን መለሰ። እጅሽን መልሺ፣ እግዚአብሔር ይዋጋልሃል። በስጋና በደም አይደለም። መለሰ እጁን። እግዚአብሔር ተዋጋለት፣ ልቡ ፈንድቶ ሞተ ይላል። ይገርማል። እግዚአብሔር የሞት ቀጠሮ የያዘለትን ነገር አንተ በራስህ አትሄድ፣ ራሱ ይሞታል፣ ይገደላል፣ ይጠፋል ማለት ነው። ስለዚህ ወገኖቼ ሆይ ስለ ህዝቡ የሚሟገት እግዚአብሔር አለ፣ ያላቅቅሃል። Your Redeemer is strong። ደግማችሁ ይህችን ቃል አውጁት። የኔ የሚቤዠኝ ታላቅ ነው፣ የሚቤዠኝ ፈዋሽ ነው፣ የሚቤዠኝ ኃያል ነው። ስለዚህ ያላቅቃል። ሁለተኛ የሚያደርገው ደግሞ ምንድን ነው? ይህም ብቻ አይደለም፣ ወደ የላችሁ እረፍት ደግሞ ያስገባችኋል። ማላቀቅ ብቻ አይደለም፣ ወደ ተየላችሁ ግብ ደግሞ ያደርሳችኋል። እዚህ ጋር ስትመለከቱት እንዲህ ነው የሚለው፣ ህዝቤን አጥብቀው ይዘዋቸዋል፣ አልለቅም ብለዋቸዋል። ነገር ግን የተቤዠኋቸው እኔ ታላቅ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። ሙግታቸውን እሟገትላቸዋለሁ፣ እረፍትንም እሰጣቸዋለሁ። Wow! እግዚአብሔር ያሳርፋል። እስቲ አሜን፣ ሃሌሉያ። ሁሌ አጥንታችን አይቆረጣጠምም። ሁሌ ስጋችን አይበላም። እግዚአብሔር ምን አለ? በቃ ህዝቤ ከዚህ በኋላ ስጋው አይበላም አለ። የባዘነው በግ አሁን ያርፋል አለ። የባዘነውን በግ አሳርፈዋለሁ፣ ከ destiny ው ጋር አገናኘዋለሁ፣ ከዚህ ከጭንቀት ቦታ አወጣዋለሁ፣ ወደ ምድሩ አገባዋለሁ፣ ያርፋል አለ። አደረገው እግዚአብሔር። ቂሮስን አስነስቶ የናስ መዝጊያ ነበረ እንዳይሄድ የሚያደርገው መንገዱ ላይ፣ የብረት መወርወሪያ ነበረ በፊቱ ያለ። እግዚአብሔር ግን anointing ቅባት አስቀመጠና በቂሮስ ላይ በሱ ቅባት ምን አደረገው? ኢሳይያስ 45 ላይ እነሆ እነሆ ሰማይን አዲስ ሰማይ አዲስ ምድር አየሁ ይላል። ከዛስ በዛ ምን አለ ይላል? እንባዎች ሁሉ ከዓይኖች ይታበሳሉ። ሞት ከእንግዲህ ወዲህ አይሆንም። ሐዘን ቢሆን ጩኸት ቢሆን ስቃይ እንግዲህ ወዲህ አይሆንም። የቀደመው ስርዓት አልፏል። ስቃይ የሌለበት፣ ለቅሶ የሌለበት፣ ዓይኖች ከእንባ የሚታበሱበት አዲሲቱ ኢየሩሳሌም በፊታችን አለ። ሙሽራው ሊመጣ ነው። Destiny ነው የሚያስገባ። የተቤዠ ታላቅ ነው። በምድር ብቻ አይደለም፣ ትልቅ እዛ ነው ረፍት ያለው። ትልቅ ረፍትም ተዘጋጅቶልሃል። እስከዛም በምድር ደግሞ አንጻራዊ ረፍቶች አሉ። እግዚአብሔር ያሳርፋል። ዋናው ግን እዛ ነው። ተዘጋጁ፣ ጌታ ሊመጣ ነው። የተቤዠ ታላቅ ነው። እነሆ ያሳርፍሃል። ሙሽራው ይምጣ። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎና። ጦርነት እየበዛ ነው። ዓለም እያለቀላት ነው ያለው። ኢየሱስ ይመጣል። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎና። የተቤዣቸው ታላቅ ነው። ያላቅቃቸዋል፣ ወደ ረፍት ያስገባቸዋል። ዛሬም በኢየሱስ ስም እግዚአብሔር ከረፍታችሁ ያገናኛችሁ።
ዛሬም ጉልበታም ነው ከኔ ጋራ ያለው፣ ከኔ ጋራ፣ ከኔ ጋራ ያለው፣ ከኔ ጋራ ያለው፣ ከኔ ጋራ ያለው። ዛሬም ኃይለኛ ነው፣ ዛሬም ኃይለኛ ነው ከኔ ጋራ ያለው፣ ከኔ ጋራ፣ ከኔ ጋራ ያለው። ዛሬም ጉልበታም ነው ከኔ ጋራ ያለው፣ ከኔ ጋራ፣ ከኔ ጋራ ያለው፣ ከኔ ጋራ ያለው፣ ከኔ ጋራ ያለው። ዛሬም ኃይለኛ ነው፣ ዛሬም ኃይለኛ ነው ከኔ ጋራ ያለው፣ ከኔ ጋራ፣ ከኔ ጋራ ያለው፣ ከኔ ጋራ ያለው፣ ከኔ ጋራ ያለው። ግድላም ጉልበታም ነው ከኔ ጋራ ያለው፣ ከኔ ጋራ፣ ከኔ ጋራ ያለው፣ ከኔ ጋራ ያለው፣ ከኔ ጋራ ያለው። ኃይል አለ ዳግም ለመቆም፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ ከአምላክ ዘንድ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ፣ ኃይል አለ ዛሬም ኃይል አለ። ዛሬም ጉልበታም ነው ከኔ ጋራ ያለ፣ ከኔ ጋራ፣ ከኔ ጋራ